ሳምራዊት ታረቀኝ ትባላለች። ከ3 ዓመት በፊት ሁለተኛ ዲግሪዋን ለመማር ወደ ህንድ ሀገር አቀናች። እዛ በቆየችባቸው ጊዜያት ቴክኖሎጂ ምን ያህል የሰዎችን ሕይወት እንዳቀለለ ተመለከትኩ ትላለች። ትምህርቷን ጨርሳ ወደ ሀገሯ ተመለሰች። በዛ የተመለከተችውንም ለሀገሬ ይሁን ብላ ጉዞ ጀመረች።
በጣም ወላጆች የሚቸገሩበትን፣ በጣም እኔም እህቶቼ ልጆች አሏቸውና በጣም ተደጋጋሚ የምሰማው ነገር ነው። ስለዚህ እንዴት ይሄንን ነገር ቴክኖሎጂን ተጠቅመን በጣም በዘመነ ሁኔታ ደህንነቱን የተጠበቀ convenient የሆነ system እንዴት መፍጠር እንችላለን የሚለውን አሰብን። ስለዚህ ወደ ሞግዚት ወደሚለው አገልግሎት ሀሳብ የተጀመረው በዛ ነው። ስለዚህ የደላላውን በጣም ረጅም የሆኑ process ኦችን ከማቅለል አንጻር፣ እንደገና ደግሞ ብዙ ጊዜ ወላጆች ሞግዚቶችን የሚፈልጉት ወይ በጓደኛ በዘመድ እንደዚህ ነው። ስለዚህ professional የሆኑ ሰራተኞችን ወላጆች የሚያገኙበትን platform ለምን አንፈጥርም በሚል ነው የተጀመረው ማለት ነው።
የእርሷ ሀሳብ ይህ ነው። ሰዎች በቀላል መንገድ ስራና ስራ ፈላጊን ማገናኘት። ታዲያ የጀመረችው ጉዞ ስራ ፈላጊንና ሞግዚት ፈላጊን ያገናኘ ጎዳና ሆነ። ሂደቱ እንዲህ ነው። ቴክኖሎጂን በመጠቀም ወላጆች ለልጆቻቸው የሚፈልጉትን ሞግዚት በስልካቸው ይፈልጋሉ፣ ይመርጣሉ።
ሞግዚት.com ብለው ወደ website ኣችን ሲመጡ በቀላሉ አንድ button ብቻ በመንካት ወደ ሞግዚቶች ዝርዝሮችን የሚያገኙባቸው list ውስጥ ይገባሉ ማለት ወደዛ page ውስጥ ይገባሉ። እዛ ውስጥ ምን አለ? የሞግዚቶቹ ፎቶ አለ፣ እድሜያቸው አለ፣ የታሪካቸው አለ፣ ምን አይነት የእድሜ ክልል ላይ ደግሞ መስራት እንደሚችሉና ልምድም እንዳላቸው የሚገልጽ አለ። ስለዚህ አንድ ወላጅ ማግኘት የሚፈልገውን እና እኛ ደግሞ ተገቢ ነው ብለን ያሰብነውን ነገሮች በሙሉ ከቋንቋ ጀምሮ ማለት ነው፣ international ቋንቋዎችንም feature ውስጥ አስገብተናል። ስለዚህ እድሜያቸውንም feature ውስጥ አስገብተናል። ስለዚህ ያንን ሁሉ አንብበው አንድ ወላጅ ይመቸኛል፣ ይስማማኛል ያለውን ሞግዚት በቀላሉ የትም ቦታ በየትኛውም ሰዓት መምረጥ የሚችልበትን platform ነበረ የዘረጋነው። እዛ ቦታ ላይ ደግሞ የሚገቡ ሞግዚቶችን ደግሞ አብረን የሞግዚት ስልጠና የሚሰጡ ተቋማት ጋር ነው አብረን የምንሰራው። ስለዚህ COC certified የሆኑ ልጆችን ለእኛ list ያደርጉልናል። እኛ ደግሞ የሞግዚትን ስታንዳርድ በሚያማክል ሁኔታ interview እናደርጋቸዋለን፣ document ኣቸውን እንሰበስባለን፣ ዋስ እንይዛለን። ይህንን ሁሉ process ኦች ሲጨርሱ ሶፍትዌሩ ላይ upload ይደረጋሉ ማለት ነው።
ሞግዚቶቹ በህጻናት እንክብካቤ የሰለጠኑ ናቸው። እስካሁን ባለው ስራው በሚከናወንበት system ውስጥ ከ250 በላይ ሞግዚቶች ተመዝግበዋል። ከዚህ ውስጥም 120 ለሚሆኑ ሴቶች የስራ እድል መፍጠር ተችሏልም ተብሏል።
ከጀመርን ወደ 7-8 ወር ይሆነናል። እንደዚህ አይነት convenient የሆነ system ባለማግኘት ስራቸውን ደግሞ የሚለቁ በጣም ብዙ ወላጆች አሉ። ስለዚህ እነሱንም አሳርፈናል ብለን እናስባለን። በሶስተኛ ደረጃ ደግሞ ልጆች ብዙውን ጊዜ የሚያሳርፉት ከሞግዚቶቻቸው ናቸው። ቤተሰቦች እናትም አባትም የሚሰራ ከሆነ ከሞግዚቶቹ ጋር ነው የሚውሉት። ስለዚህ ልጆች ደግሞ የሚያዩትን ነገር ነው፣ ከምትነግራቸው ይልቅ የሚያዩትን ነገር ተግባራዊ ያደርጋሉ። ስለዚህ የሰለጠኑ ስነ ምግባር ያላቸው ልጆች ሞግዚቶችን ማድረግ ልጆችን ላይም ተጽዕኖ ያደርጋል።
ወይዘሮ መዓዛ ጌታቸው አገልግሎቱን ስትጠቀም አገኘናት። ለልጄ የምፈልገውን ሞግዚት በቀላል መንገድ አገኘው ትላለች። ደግሞ ቴክኖሎጂ ምን ያህል ቀላል እንዳደረገላት ትናገራለች።
ከዚህ ቀደም የተጠቀሙ ጓደኞቼ ነበሩ። ከዛ በኋላ website ኣቸውን ነገሩኝና በዛ website አማካይነት website ኡን ፈለግኩኝ። የዛ ላይ ሁሉ ነገር አለ። ሰዎችን ስማቸውም የመጡበት ቦታ ሁሉ ነገር ስለነበረ ከዛ ላይ አየሁኝ። Immediately ስልክ ደወልኩላቸው። ከዛ contact አረኩኝ። ከዛ በኋላ የሚፈልጋትን ሰው እዛው መርጬ ጨርሼ ነው የመጣሁት። ይሄ አሁን አድራሻ አላቸው፣ ተያዥ አላቸው። የወሰንበት ቦታ ታማኝነት ያለው ቦታ ነው። ስለዚህ ችግር ቢኖር እዚሁ እንደውላለን። በጣም የተሻለ ደግሞ ሌላ ቦታ ከመንከራተት immediately መተሽ ጊዜሽንም ምንሽንም ትቆጥቢያለሽ። ከዚህ መተሽ ከነሱ ጋር መውሰድ በጣም የተሻለ መንገድ ነው።
ቴክኖሎጂን ከመጠቀም አንጻር ሀገራችን ኢትዮጵያ ገና ብዙ መስራት እንደሚጠበቅባት የምታነሳው ሳምራዊት፣ ሀገራችን ያላትን ሰፊ የሰው ኃይል ባገናዘበ መልኩ ቴክኖሎጂን በመጠቀም ወደ ስራ ማስገባት እንደሚያስፈልግም ታነሳለች።
የስራ እድልን ከመፍጠር አንጻር ቴክኖሎጂ በደንብ በደንብ መሰራት አለበት። እኛም ደግሞ በደንብ እየሰራንበት ያለ ነው። አዲስ አበባ ውስጥ ነው አሁን የጀመርነው። የክልል ከተሞችንም መጀመር ማስፋፋት እንጀምራለን። ወደ East Africa market መግባት እንፈልጋለን። ይሄን ያህል ያድጋል ብለን እናስባለን።
በቀጣይ ከ3000 በላይ ለሚሆኑ ሴቶች የስራ እድል የመፍጠር እቅድም አላት።